ምናልባት የማሸነፍ እድል ካጋጠመኝ መስከረም ፓርላማ ደግሜ ያገኛችኋለሁ። ካልተገናኘንም ሰላም ሁኑ።
ሰላም እልሃለሁ ባለሁበት ቁሜ፣ ወታደር ባልሆንም ሐሳቡን አንግቤ፣ የጀግኖቹ ትውልድ ኢትዮጵያ ነው ደሜ። ሰላምና ፍቅር አንድነት ሰባኪ፣ የትልቅ ሸማጋይ የትንሽ አዋቂ፣ ሰላም ላንተ ይሁን እቅድና ተስፋ፣ እድገት ብልጽግና ባገሬ ይስፋፋ። አንተ አሸናፊ ነህ የጀግናዎች ጀግና፣ አንተ አሸናፊ ነህ የጀግናዎች ጀግና፣ ጥላትህ ጠጥ ይበል ትነግሳለህ ገና። ሀገሬ ደካክማ በሙርክዝ ብትጓዝ አልፋ አትሄድም አንተን ስታትይዝ። ሰላም ላንተ ይሁን ሰላም።
የክፍለ ከተማው ጎዳናዎች ከወትሮ በተለየ አንድ ክስተትን አስተናግደዋል። በክፍለ ከተማው የሚገኙ የብልጽግና ፓርቲ አባላትና ደጋፊዎች በተለያዩ ተሽከርካሪዎች ተደግፈው የንቅናቄ ስራ አካሂደዋል። በንቅናቄ መርሃ ግብሩ ላይ ፓርቲው በህብረ ብሔራዊ አንድነት የደመቀች ኢትዮጵያን እንገነባለን፣ ለሰላምና ዘላቂ ልማት አብዝተን እንሰራለን፣ በጋራ ሆነን ጠንካራ ሀገር ለመገንባት ጊዜው አሁን ነው የሚሉ መፈክሮች የተስተጋባበት ሲሆን፣ መጪው ምርጫ ነጻ፣ ዲሞክራሲያዊና የህዝቡን አመኔታ ያተረፈ እንዲሆን የፓርቲው አባላትና ደጋፊዎች አበክረው እንደሚሰሩ ቃል የገቡበት ነው። በመርሃ ግብሩ ላይ የመክፈቻ ንግግር ያደረጉት ብልጽግናን በመወከል ለአዲስ አበባ ምክር ቤት እጩና የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባም ብልጽግና ፓርቲ ላይጨርስ የማይጀምር ህዝባዊ ወገንተኝነት ያለው መሆኑን አውስተው የሀገሪቱን ከፍታና ቀጣይነት ለማረጋገጥ አሁንም ከህዝቡ ጋር በቅንጅት ይሰራል ነው ያሉት።
ለነገ ሀገር ግንባታ ብሎ አስቦ ትናንትም ሲሰራ የቆየ፣ ዛሬም ሲሰራ ነገንም አስቦ የሚሰራ፣ ህዝቡን አሳትፎ አስጠቅሞ የሚሰራ፣ ይህንን ደግሞ በተግባር ያሳየ ትልቅ ፓርቲ እንደሆነ ሁላችንም የምናውቀው ነው ማለት ነው። ይሄንን መደገፍ ነው የእኛ ተግባር የሚሆነው።
አቶ አብርሃም ታደሰ ክፍለ ከተማውን ወክለው ለአዲስ አበባ ከተማ ምክር ቤት በእጩነት ይወዳደራሉ። ታዲያ ፓርቲው ህብረ ብሔራዊ ወንድማማችነትን ከፍ ለማድረግ አንግቦ የተነሳ፣ የሁሉንም ሀሳብ ታሳቢ ያደረገ የፖለቲካ ምህዳር የፈጠረ፣ እኩል ደጀን ለመሆን ቆርጦ የተነሳ ስለመሆኑ አንስተዋል። እስካሁን በሄደበት ርቀትም በተጨባጭ የተሰሩ ስራዎች ህያው ምስክር ናቸው በማለት ጭምር።
ህብረ ብሔራዊ ወንድማማችነትን ከፍ አድርጎ የተነሳ ፓርቲና ሁሉንም የሚያዳምጥ፣ ሁሉንም የሚሰማ፣ የሁሉም ሀሳብ የሚከበርበትን ምህዳርና መድረክ የፈጠረ ፓርቲ ነው። ብልጽግናችን የኢኮኖሚ ብልጽግና ነው። ብልጽግናችን የማህበራዊ ህይወት እድገትን እና ብልጽግናን ማረጋገጥ ነው። በአይን የሚታዩ በእጅ የሚዳሰሱ ተግባራትን እየፈጸመ ይገኛል።
በሌላ በኩል በክፍለ ከተማው በሁሉም ወረዳዎች የሚገኙ ወጣቶች የተሳተፉበትና መጪው ምርጫ ነጻ፣ ሰላማዊና ፍትሐዊ ብለውም ተአማኒነት ኖሮት እንዲጠናቀቅ ስለሚኖራቸው ኃላፊነት በተመለከተም የንቅናቄ ፕሮግራም ያካሄዱ ሲሆን፣ ወጣቶች ነገ የተሻለች ሀገር መረከብ የሚችለው አንድም በምርጫ በንቃት ሲሳተፍ፣ በሌላ መልኩም በምክንያታዊ የተደገፈ ስራ መስራት ሲችል በመሆኑም ይህንኑ በተጠናከረ መልኩ እንዲሰራ መልእክት ተላልፈዋል።